የሀና አባት ወደ ደሴ ሲሄዱ ሀናን ለአሴር እንዲሁም ደግሞ ለተምቾ እባካችሁን እባካችሁን ሀናዬ የትም ሲሄድ ብቻዋን ትቼት አልሄድኩኝም ነበር። አሁን ግን ደግሞ አሰሪዋ በጣም ጥሩ ሰው ናት። ስለዚህ ስራውን ትታ እንድትሄድ አልፈልግም። እሷ አብሬ ከሌትኩኝ ብላኝ ነበር። እኔ ደግሞ አይ አይሆንም፣ አሰሪሽ ጥሩ ሰው ናት። ስለዚህ መሄድ የለብሽም እዚህ ሆነሽ ትሰሪያለሽ። እኔ ደግሞ ለእኔ እያሉ የተጨነቁትን ሰዎች ሄጄ ማፋወሴ እነግራችኋለሁኝ። ከዛ ደግሞ ተመልሼ እመጣለሁኝ ብያታለሁኝ። ሀና እባካችሁን እባካችሁን ሆድ እንዳይቢሳት ከጎኗ እንዳይጠፉ እያሉ ተናግሮ ነበር። በዛን ሰዓት ደግሞ ሰላም እሷ ማለት እርሶ እየተዘጋጁ ባለው ሰዓት ሰላም እየመጣች ነበር። ሀና ያዛኔ ትኬት ለመቁረጥ ሄዳ ነበር። በዛን ሰዓት ሰላም እየመጣች ነበር። እንዴት ነው አባባ? ደህና ነኝ። እንዴት ነው ተሻሎት? ደህና ነኝ ይመስገን። ግን ሊወጡ ነው መሰለኝ። አዎ ነበር፣ ግን ቁጭ በይ ነይ እያሏት ነበር። ሰላምም ደግሞ ቁጭ ብላ ሀና የት ሄዳ ነው አባባ? ሀንዬ ትኬት ለመቁረጥ ሄዳለች። የምን ትኬት? አሁን ወደ ደሴ ልንመለስ ነው። እንዴ እንዴት ማለት ለምን? አይ አሁን ታከምኩ አይደል? ጠቅልላችሁ ነው የምትሄዱት? አይ መጠቅለል አይደለም እመለሳለሁ። እርሶ ብቻ ነው እንደሚሄዱት? አዎ ሀንዬማ ስራዋን ትታ እንዴት ትሄዳለች? ሀንዬን በጣም ለምጃታለሁኝ። እንሄዳለን ስትሉ አብራችሁ ልትሄዱ መስሎኝ ሆድ ቢሶኝ ደነገጥኩኝ። አይ እሱማ አይደለም ግን ስለ ሀና ስናወራ የመጣሁበትን ረሳሁት። አንቺ ነሽ እንዴ ደቡ የነበረው ስልኩ እኮ እየጮኸ ነበር። አዎ እኔ ነኝ እያለች ነበር ሰላም። ከዛ ሰላም ስትወጣ አሲርና ታምቾ ይመጣሉ። እንዴ መጣችሁ እንዴ? እናንተን ፍለጋ ሊወጣ ነበርኩኝ። እንዴ ለምን እኛን ፍለጋ ይወጣሉ? ደሞ ሴት ልትሄዱ ነው እንዴ? ወዴት ልትሄድ ነው ማለት? ወደ ሀገሬ ወደ እምዬ ደሴ ሊሄድ ነኝ። እንዴ አመራሩ እንዴ ታምቾ ማለት ፋዮ። ቆይ ግን እኛን ለማን ትተው ነው የሚሄዱት? እኛን እኮ ትናፍቁናላችሁ። መናፈቁማ እናንተም ትናፍቁኛላችሁ። በቃ እኔም ከእርሶ ነው የሚሄደው። ማን? እኔ? አይ እናንተማ አይሆንም። ዳህና የነበረች ሀገሬ ሄዳችሁ እንትን ልታደርጓት ነው እንዴ? አይ እዚህ ሆናችሁ ሀናን በጣም ብጠብቁልኝ እባካችሁኝ። ሀናን ለማንም ትቻት ሄጄ አላቅም። አሁን ግን ደግሞ ለእናንተ ትቻት ይሄዳለሁኝ። አረ ለሀና አያስቡ። እርሶ ግን መች ነው የሚሄዱ? ነገ መቼ ነው? አዩታ አይደል ፋዘርዬ፣ እርሶ እኮ እንደዛ ነው። አሁን ነገ ጠፍቶህ ነው እንዴ? ነጋ ማለት ነጋ ነው ሊሄዱ? አዎ አደራችሁን እንደሁ ልጆቼ ሀናዬን ሆድ እንዳይቢሳት። ግን ስለ እርሶ አይጨነቁ። ግን ለመሆኑ እናንተ ምግብ ቀምሳችኋል እንዴ? አረ አልቀመስንም። አይ እናንተ አያልቅባችሁ። ደሞ ሩጫ ጀመራችሁ እንዴ? ምን እናድርግ ፋዮ? እንዴት እንዴት? ያው ድሮ ሰርቀን እንሮጥ ነበር። አሁን ግን ደግሞ ሩጫ ላይ ስፖርት ተቀይረዋል። በሉ ተነስተ አሴር፣ እዛ ሳህን ውስጥ ምግብ አለ አምጣ አምጣና ብሉ እያሉ ነበር። ታምቾ ደግሞ እንዶ አስሬ እያላበው ነበር። ማለት ምንድነው የሚባለው? በቃ እንደዛው ነገር ነው። ከዛ ደግሞ አሴር ተነስቶ ይመጣል። ከዛ የሚቀጥለው ያው ፋዘርን ሸኝቶ ሲመለሱ ሀናና አሴር ነበሩ። አሴር ሀናን እያናገራት ነበር። ሀናም ደግሞ ስራዋን እንዲሁም ደግሞ ከአሰሪዋ ያ ነገር እንደተፈጠረ የሀና አባት የሚያውቁት ነገር ምንም የለም። ስለዚህ ሀና ትንሽ ተሰምቷታል መሰለኝ። ምክንያቱም አሰሪ ጥሩ ሰው ነበረች። እንዲሁ ከቤቱ ራሱ ብንወጣ ቢወጣ በራሱ በመጥፎ አይን ተያይተን መውጣቴ ትንሽ እያለች ነበር። ነገር ግን ደግሞ አሴር የእያንዳንዱን በደንብ እየነገራት ነበር ለሀና። ከዛ የሚቀጥለው ሀና እንዲሁም አሴር፣ ቆይ ግን father እንዴት አስችሎት ነው እኛን ትቶን የሄዱት ነገር? እንዴ ቢሄድም እኮ ይመለሳል ቶሎ። ቆይ ግን አንተ እኮ ትላንት ነው የለመድከው። እኔ ከሱ አብሬ አድጌ እኔም ዝም ብያለሁኝ አይደል እንዴ? ግን አባዬ ታክሞ መዳኑን ሳስብ የምር እምባዬን በደንብ ነው እምባዬ የሚመጣ። ግን አንቺ የመጣሽበት እኮ ተሳክተዋል። ስለዚህ አንቺ ለምን ሆድ ይብሰሻል? አይ ግን እኔ ሆድ የባሰኝ ነገር እኮ ይቺ ሴትዮ በዚህ ሁኔታ ባንለያይ ጥሩ ነበር። ቆይ ግን ይሄንን ነገር father ያውቃሉ? አራ ይሄንን እኮ ቢነግረው በጭንቀት ያብድብኛል። አያውቅም እሱ። ግን ደግሞ ስራዬ ቢመለስ ጥሩ ነበር። ብዙ ነገር አድርጋልኝ ነበር። በቃ አንድ ቀን ንጹህነትሽ ይረጋገጣል። አንድ ቀን ንጹህነትሽን ተረጋግጦ እየመጡ ይቅርታ ይጠይቁሻል። ኧረ ተው፣ የእነሱ እኮ ይቅርታ ቀርቶብኝ እኔም ይቅርታ በጠየኳቸው ነበር እያለች ነበር። በቃ አሁን እንሄድ እያሉ አብሮ እየሄዱ ነበር። አሴር ከሀና ይበልጥ ማለት ባይቻልም ልክ እንደ ሀና ያው ለሀና አባት ቦታ አለው። እንዲሁም ደግሞ የሀናን አባት ካለነበት ሁኔታ እንዲሁም ደግሞ ጎዳና ለጎዳና ስንረዋወጥ በአንዱ እጃችን በአንዱ ኪስ እጃችን በአንድ ሰው ኪስ እየገባ ባለው በእነሱ ሰበብ ሆኖ ነው ከዚህ ነገር በዚህ ያክል ልንርቅ ነው። ስለዚህ ከእነሱ ተለይቶ መኖር በጣም ከባድ ነው። ሀና በትክክል ብለሻል። ግን ደግሞ አንቺ ምናልባት ከእርሶ ብዙ ጊዜ ቆይተሻል ሊሆን ይችላል። እኔ ደግሞ ያው እንዳልሽም በትንሽ ጊዜ የቀረብኳቸው ሰዎች ናቸው። ግን ደግሞ እንደናንተ ማንም ሰው እስከ ዛሬ በህይወቴ ውስጥ ቦታ ተሰጥቶት አያውቅም እያላ ነበር። አሴር ለሀናም ለክብሯ በጣም ነው የሚጨነቀው። እንዲሁም ደግሞ ለሀናም አባት እንደዛው ማለት በጣም ደስ የሚል ቀረቤታቸው አላቸው። ዞሮ ዞሮ የሀናና እንዲሁም ደግሞ የአሴር ነገር እንዴት ይሆን? ሀናም ደግሞ ለአሴር ብላ ነበር። ከአባቴ እናም ደግሞ በታች ማንም ሰው ቦታ የለውም፣ ግን ደግሞ ከአባቴ ቀጥሎ ቦታ ያለህ አንተ ነው ብላ ስትናገር ሰምተን ነበር። ለማንኛውም የአሴርንና እንዲሁም ደግሞ የሀናን ሁኔታቸው መጨረሻቸው አብረን የምናይ ይሆናል። እኔ ዞሮ ዞሮ ይሄ ነገር ወደ ፍቅር ይሄዳል ነው የሚመስለኝ። ለማንኛውም ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። ሀና መልካም ስለሆነች ትንሽ ያው ከዚች ከሜላት ተኮራርፎ መለያየታቸው በጣም አሳስቦታል ይመስለኛል። ግን ዞሮ አንድ ይሆናሉ ነው የሚለው። ሁላችሁም አመሰግናለሁ። ሰላማችሁ ይብዛልኝ። Bye bye።